ወር ብቻ አወራን። ከዚያም በኋላ እውነት አልመሰለኝም። ዝም ብዬ በትንሽ ጊዜ አፈቅርሻለሁ፣ ሞትኩልሽ ምናምን ሁኔታው በቃ ውሸት መሰለኝና አንድ ቀን አንቺ ምክር እዚህ ጋር ፎቶ ፖስቱ ብለሽ ስትሰጪ ሰማውና እሱ ትዝ ስለኝ የእሱን ፎቶ አውጥቼ ቲክቶክ ላይ ፖስትኩኝ ከራሴ ፎቶ ጋር አቀነባብሬ ማለት ነው።
ጎበዝ አንበሳ።
ከዚያ አንዷ ፍቅረኛ ነው እያለች
ስንት ሴቶች መጡ?
አንድ ብቻ ናት ፍቅረኛ ነው እያለች መጣች። ከዚያ መጀመሪያ ውሸት መሰለኝ ስጠይቃት እውነት
አንድ ብቻ ከመጣች እሱ ጨዋ ነው እያልኩሽ ነው። እሺ።
እሺ። እና አንድ ብቻ መጣች፣ ግን አሳዘነች ልጅቱ። ሁሉንም ስልክ ተቀያየርን፣ ምስጢሩን ሁሉ ነገረች። ከኔ ጋር እንደዚህ ነበረን፣ ብዙ ውበት አሳልፈናል፣ እንደዚህ ነው፣ እኔ እሱን አምኜ ሀገር ሊገባ ነበር ምናምን አለች። አለቀሰች ምናምን፣ በቃ አሳዘነችኝ እና ጠየኩትኝ እሱን ከእሷ ጋር ያለውን ነገር ከምን አድርሰህ ነው እኔ ጋር የመጣኸው? አብቅቶለት ነው ወይስ እሷንም እዛ አስገባ ያስቀምጣ መጣህ አልኩኝ። እሱ ከኔ ጋር ሲያወራ የሚያወራው ስለ ገንዘብ፣ ገንዘብ ላኪ፣ ገንዘብ ላኪ፣ ገንዘብ ላኪ ነው የሚለኝ። ከዚያ ለዚያ ነው እኔ ፎቶውን የፖሰትኩት።
እሱ ኢትዮጵያን ያለው?
እ?
ኢትዮጵያን ያለው?
ኢትዮጵያ ነው ያለው።
እሺ፣ ፎቶ መፖሰትሽን ሲያውቅ መጀመሪያ ምን አለሽ? ወይ ደግሞ ፎቶ ከፖሰትኩት ብለሽ ስትነግሪው መጀመሪያ ምን አለሽ?
አይ ምንም አላለም። እንደዚህ እዩኝ እዩኝ ማለት አልወድም፣ ግን ከፖሰሽው በቃ አለኝ፣ ችግር የለውም አለ።
እዩኝ ማለት አልወድም፣ ግን በቃ እንዲህ ከፖሰትሽው ምንም ማድረግ አይቻልም ማለት።
አዎ እንደዛ አለኝ። ከዚያ እንደዛ ስለኝ ጠየኩትኝና ከልጅቱ ጋር ያለው ነገር ያበቃለት ያከተመ ጉዳይ ነው። ለቅናት ነው መታ comment ላይ እንደዛ ያለችሽ፣ ስለዚህ እሷን አትስማት አለ። አሁንም ያልተዋጠልኝ ነገር ስላለ ልጅቱ እኔን ታዋራኛለች፣ ሁሉንም ነገር ትነግራለች፣ ቀን ከሌሊት ታልሳለች። በቃ እንደዛ ሲሆን አሳዘነችኝ። ሴት ልጅ ጎርቶ መጥቶ እኔ ጋር እያወራ ከሆነ ይሄ ነገር እኔ ወደ ፍቅር በደንብ ሳልገባ መቆም አለበት ብዬ አሰብኩኝ። ከዚያም በኋላ እሱን አናገርኩኝ። ከዚያ እሱ ደግሞ ያበቃለት ጉዳይ ነው ብዬ የከፈልኩልሽ መስዋዕትነት ነው፣ ከእሷ ገንዘብ ተቀብዬ ስልክ ስለተበላሸ ስልክ ገዝቼ አንቺን ላዋራሽ ነው ብሎ text ላከላት። ከዚያ እሷ ደግሞ እሱን screenshot አድርጋ ለእኔ ላከችልኝ። እሱን አነበብኩና በቃ ተውኩትኝ።
መልካም ሴት ናት። በእውነት ሴት ልትሸለም ይገባታል። ጀግና ናት። መንገሯ ላንቺ screenshot አድርጋ message መላኳ በጣም መልካም ሰው ናት። ምን አገባኝ ብላት።
አዎ፣ በየቀኑ ለእኔ የጻፈልኝ ለእሷ የጻፈላትን ደግሞ እሷ ለእኔ ትልካለች። ሁለታችን ምናልን አንድ ቀን ሀቢባ ገብተን ይህንን ተናግረን ሌሎችም ይሄ የለመደ አንድ አይነት አማርኛ ነው የሚያወራው። እኔ ጋር ወደ ማሬ ውስጥ እናቴ እንዴት ነሽ? ሰላም ነሽ? ደግሞ ስልኩን ዘግቶ እሷ ጋር ማሬ እንዴት ነሽ? ውስጥ ሰላም ነሽ?
Copy paste ነው የሚያደርገው። ለአንቺ የላከውን copy paste አይደክምም። በቃ ለአንዷ 10 ሴት በአንዴ ማውራት ይችላል። Copy paste፣ copy paste። አንቺ ጋ የጻፈውን ወደዚች ነው copy paste።
አዎ የእውነት በጣም ነው የሚገርመው። አንድ አይነት አማርኛ፣ አንድ አይነት text፣ አንድ አይነት ነገር በቃ ሁሉም ቦታ። ከዚያም በኋላ እሱ አየንና እኛ ድነናል። አዎ ልጅቱ የእውነት መላክ ነሽ አለች። ለእኔ መላክ ነሽ፣ ህይወትን ያተረፍሽልኝ። እኔ ስንት ነገር ከቤተሰብ ተጣልቼ ለሱ ብዬ ብዙ መስዋዕትነት ከፍዬ ነበር። እግዚአብሔር አንቺን ልኮ አንቺ መተሽ የእሱን ፎቶ ባስቶሽ ኑሮ እኔ አልድንም ነበር። ሁሉ ጊዜ የእሱ እስረኛ ሁኜ ይቀር ነበር አለች። አንቺን ማዳን ከቻልኩኝ ችግር የለውም አልኩኝ። ከዚያም በኋላ አስመስዬ ማዋራት ጀመርኩኝ። አንድ ቀን ገንዘብ ላኪ አለኝ። ገንዘብ የለኝም ስል ከአስርሽ ተበድረሽ ላክልኝ አለ። እንዴ ከሌላ ሰው ተበድሮ ጭራሽ ገንዘብ ላክልኝ ነው። ችግር የለውም ብዬ አልኩኝና ስልኩን ዘጋው። በቃ ከዚያም በኋላ ልጅቱ እኔ ጋርም እንደዛ ብሎ ስልክ የተበላሸ ገንዘብ ብሎ ካደረገ ጠፋ ጠፋ በቃ።
አየሽው?
እኔ ያለሁበት ድረስ ስጦታ
መጥፎ ሴት ብትሆን ኖሮ ማለት ነው ለአንቺ ሳትነግርሽ ከእሱ ጋር ትቀጥል ነበረ። አንቺ ብር ተበልተሽ፣ ግን ጥሩ ሴት ስለሆነች ለአንቺ screenshot አድርጋ ላከችልሽ እና ጀግና ጀግና ሴት ናት። የምር እንደሷ አይነት ሴቶች ቢበዙ።
አዎ፣ በጣም ጓደኛሞች ሆነን እልሻለሁኝ።
እንዳንቺና እንደ ጓደኛሽ እንደ ልጅቷ ሴት ሁሉ ቢተባበር አንድ ትዳሩ ላይ የሚማግጥ፣ ፍቅረኛው ላይ የሚማግጥ ወንድ አይኖርም ነበር። ግን ሴቱ ስለማይተባበር ነው አሁን ላይ።
Yeah፣ አንዱን እንትን አድርጎ እንደዚህ ተጫውቶበት ሲሄድ አንዱ ደግሞ ለእኔ ጥሩ ይሆንልኛል፣ እንደዛ የሷ እድሏ ነው ምናምን ብሎ እንትን ከማለታቸው የተነሳ ነው እንጂ ሴት ልጅ ሁሉ የምንጎዳው እንደዚህ አንድ ላይ ብንሆን ኑሮ ማንም አይጫወትብንም።
100% እና ጎበዝ አመስግኝልን እሺ፣ በእናትሽ አመስግኛት።
እሺ የኔ ቆንጆ፣ አንቺም ደግሞ መካሪያችን እናታችን ነሽ። ብዙ ነገር አስተምረሽናል። እናመሰግንሻለን፣ እንወድሻለን። ከአንቺ ተምሬ ነው ይህንን ሁሉ ነገር ያደረኩት። አመሰግናለሁ። አጭር ታሪክ ነው፣ ይህንን ይመስላል።
ጎበዝ ጎበዝ፣ smart፣ በእውነት አደንቅሻለሁ። እና እሷን አመስግኝልን፣ እናመሰግናለን። በተረፈ
አሰላሙ አለይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ የሆናችሁ በቅንነት subscribe፣ like፣ share በማድረግ አበረታቱኝ። እንዲሁም ሁሌ ከጎኔ ለሆናችሁ ከልብ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። እና ዛሬ ይዤላችሁ የመጣሁት ያው ቀደም አድርጌ ቪዲዮን አስገብቼላችኋለሁ። እንዳያችሁት እንደሰማችሁት ነው። ያው ሀቢባ እህታችን ሁላችንም እናውቃታለን፣ famous ዋን ማለት ነው፣ መካሪያችን ናት። ያው ሁሉንም ወንዶችም ባይሆን አንዳንድ ወንዶች ደግሞ እህቶቻችንን የሚበድሉ፣ እናት የሌላቸው፣ እህት የሌላቸው፣ ነገ ደግሞ ሴት ልጅ እንደሚወልዱ የሚረሱ ብዙ አሉ። ሁሉንም አይደለም። እውነት ለማለት ሀቢባን ወንዶቹ ብዙዎቹ ይጠሏታል። ያው እውነት ስለምትናገር ይመስለኛል እንጂ ሌላ ጥፋት የለባትም። ምክንያቱም በወንድነታችሁ ብቻ ሳይሆን ወንድ እንትን ሲባል መቆርቆር የለባችሁም። እንደውም ለሴት እህታችሁ ልታዝኑ ነው የሚገባው። ሀቢባውን እያደረገች ያለችው ስራ ጥሩ ነው። አንደኛ የተበደለን ሰው በህዝብ ፊት አምጥታ ታስረዳለች። እየሰራች ያለችው ስራ በጣም መልካም ስራ ነው። ማንም ያላደረገውን በነፃ ነው። ጊዜዋን መስዋዕት አድርጋ በነፃ ነው ህዝብን እየረዳች ያለችው። እንደዚህ የተበደሉ እህቶችን እያመጣች ላይ የኔ ምክር ከምክር ባለፈ ደግሞ እርዳታ የሚያስፈልጋቸውን እርዳታ በቻለችው ደግሞ ምክር የሚፈልጉትን ደግሞ ከህይወት የኔ ህይወት ካስተማረቻት ታካፍለናለች፣ ምክር ትመክረናለች። በእሷ ምክር ደግሞ ያኔ ታውቃላችሁ ከኛ ማንኛውም ሰው ህይወት ብዙ ነገር ያስተምረዋል። እና እናቶቻችን አሁን ከኛ ትልቅ የሆኑት እኛን ይመክሩናል አይደለ? ልክ እንደዛ ነው እያደረገች ያለችው እና ምክሯ ደግሞ በጣም አሪፍ ነው። ጎበዝ ናት፣ አደንቃታለሁ እኔ ማለት ነው። እና ወንዶችዬ አትቀየሟት ነው የምለው። እውነት ስለምትናገር ነው እንጂ ሲጀመር እውነት ስለምትናገር ነው እንጂ ክፉ ነገር አትናገርም። ከተበዳይ ጎን ናት ሁሌም። ይሄ ደግሞ በጣም መልካምነት ነው እና እህታችን እንዳለችው እንደሰማችኋት ከሀቢባ ምክር ሰምታ ያው የምትወዱትን ፍቅረኛችሁን post አድርጉት። ሌላ ሰው ካለ ሌላ እንደዚሁ እንደናንተ ሰው ካለ ታውቃላችሁ ብላ እንደመከረቻቸው አንዲት እህታችን ወስዳ post አድርጋለች ማለት ነው በቲክቶክ። እና ከዛ እንዳለችውም አንዲቷ እንደዚሁ ፍቅረኛዋ እንደሆነ መታ comment ላይ ትኮምትላታለች እና እሱን ስትጠይቀው ያኔ ወኝ ወኝ የሚል ነገር አይመቸኝም ማለት ምንድን ነው በራሱ ስለማይተማመን ነው ይሄን ያላት ማለት ነው። እና አንዳንድ ወንዶች አሉ በአንድ የማይጸኑ፣ የብዙ ሴት እህቶቻችን ህይወት ማበላሸት የሚፈልጉ፣ ገንዘብ እዛ ላይ ደግሞ ከገንዘብም አልፎ የብዙ ያኔ ከአንድ ላይ ያልፉ እኮ ነው የሚያገባት እንግዲህ አንድ ናት። ግን ይህ ምንድን ነው የሴት ልጅ ልብ መስበር እና የሴት ልጅ ገንዘብ ለመብላት ነው የሚደረገው። እና ቢቀርባችሁ ጥሩ ነው። ሁላችሁንም አይደለም እዚህ ስራ ላይ ያኔ እንደዚህ ያለ ነገር ላይ የምትገኙ ወንዶች እህት አላችሁ፣ እናት አላችሁ፣ ነገ ደግሞ ሴት ልጅ ትወልዳላችሁ አይደል? ስለዚህ እናንተ እህታችሁ ላይ እንዲሆን የማትፈልጉትን ወይም እናታችሁ ላይ ልጃችሁ ላይ እንዲሆን የማትፈልጉትን ሴት ላይ ባታደርጉ ጥሩ ነው። ሴት ማለት ነገ ወልዳ ልጅ የምትሰጥህ እህትህ፣ እናትህ፣ ሚስትህ፣ ሴት ልጅ ማለት ትልቅ ስጦታ ናት እና ከአንድ ላታልፉ እንደዚህ ብዙ እንደዚህ መጥፎ ነገር ባሰሩ ጥሩ ነው ላለው ወንዶች የልቦና ይስጣችሁ ነው የምለው። ምክንያቱም ታውቃላችሁ አሁን ይችኛውም የኔ ብቻ ነው እያለች ነው፣ ይችኛውም የኔ ብቻ ነው እያለች ነው እያሰበች ያለችው። ግን ይችኛዋን ፎቶውን post ስታደርገው ስትጠራጠረው post ስታደርግ እውነታውን አወቀች ማለት ነው። ያኔ ባት post ተው ኑሮ የችኛዋን አንቺን ለማግኘት ከዚችኛዋ ብር እየተቀበልኩ ስልክ ገዝቼ ነው አንቺን ለማግኘት ነው የሁሉ መስዋዕት እያለ ይላታል። ያቺ ደግሞ ለዚችኛዋ screenshot አንስታ የተጻጻፉትን ትልክላታለች ማለት ነው። ይሄን ደግሞ እሱ አያውቅምና ያው የሀቢባ ምክር ሰርቷል ነው እምላችሁ። አራት ነጥብ። እና እንደዚህ ጥርጣሬ ያለባችሁ ደግሞ የሀቢባ ምክር ትጠቀሙበታላችሁ ማለት ነው። እንግዲህ አትጎዱም። ያኔ የእናንተ የማይሆን ሰው ካለ ጊዜያዊ ዝም ብሎ የሚሆን ካለ ጊዜያዊ ሰው እና ዘላለማዊ ሰውን ትለዩበታላችሁ ማለት ነው። ምክንያቱም አንዳንዶች ለጥቅም ብለው ነው የሚቀርቡን፣ እነዛን ደግሞ በዚህ መለየት ትችላላችሁ። እና የሀቢባ ምክር ሰርቷል እላችኋለሁ። ከምንም በላይ እኔ ደስ ትለኛለች ምክሯ ምናምን፣ እውነቷን ነው የምትናገረውም ለሀቅ ነው የምቆመው። እና ይህን ይመስላል ቤተሰብ፣ ሰላማችሁ ይብዛልኝ። ያው ይህን ተጠቀሙና እናንተም እንደ እህታችን እውነታውን ትለዩበታላችሁ ማለት ነው። ሰላማችሁ።